ጆስዬ፣ I know, I know በቀለን እንደምመስል በአሁን ሰዓት ግንባሬን አይተክ እኔ ቤታ እንደሆንኩ አስበህ ካብራ። እንዴት ነህ ግን?
ቤታዬ፣ በስመ አብ ከስንት
ለየኸኝ ተመስገን፣ ከለየኸኝ ተመስገን፣ ከለየኸኝ ተመስገን። እንዴት ነህ?
እግዚአብሔርን አምሮብሻል፣ በእውነት አምሮብሻል። እግዚአብሔር
አመሰግናለሁ። አይ እየተለማመድኩ ነው የግንባሬን ነገር። ያው ብዙ ጊዜ ፀጉሬ እንደዚህ ወደኋላ የራሴ ነው ፀጉሩ፣ ግን ወደኋላ ሲይዤ አላውቅም እና እየተለማመድኩ ነው ያለሁት። አልተለወጥኩብህም?
አይ ተለውጠሻል፣ ግን አምሮብሻል እውነት።
ኧረ አትፍራኝ፣ አትፍራኝ።
አረ ለምንድን ነው የምፈራው?
ተናገር። አላማረብኝም፣ ችግር የለውም። እኔ አልቀየምም።
እንዴት ነሽ? ሁሉ ሰላም? Everything is okay? ፍቅር ምናምን life እንዴት ነው?
እንዴት ነህ? ደስ ይላል። በጣም ተናፍቀሃል።
የኔ connection
እ ምን አልከኝ?
Guys፣ የማን connection ነው? Connection የማን ነው?
ክፉ።
Okay, yeah.
አይ ወጥተህ ልትስቅብኝ እንጂ በግንባሬ እንዴት አልታይም? Hello፣ ይሄንም ያህል ዲጅኖ ጭንቅላት ተሸክሜ አልታይም እንዴ?
No, no, no.
እ?
አሁን መጣሽ፣ በደንብ አሁን መጣሽ ቤታዬ።
እንዴ ይህንም ያህል ራስ ተሸክሜ አላይሽም ብትለኝማ ግራ ይገባኛል ብዬ ነው። እሺ አሁን እታያለሁ በደንብ።
በደንብ አሁን በደንብ በቃ ውበትሽ እየታየኝ ነው።
እኔም ከንፈሮችክ እያማለሉኝ ነው፣ እንዳታሳስተኝ። በጾሙ ደግሞ እኔ ያው ማድነቅ ወዳለሁ። ያየሁትን አልዋሽም። ማድነቅ ይቻላል፣ መመኘት ነው የማይቻለው።
ማፍረው ነገር፣ አረ ይሄ ማፍረው ነገር፣ አረ ተው ጆሲ ቆፍጠን በል እግዚአብሔርን። መቼ ነው ቆፍጠን?
ለዚህ ነው እንደ ሀገር ቤት ስትመጪ ቤታዬ እኔ እቀበልሻለሁ ምናምን ስትለኝ የነበረው።
ቤታዬ እሱ እንዳለ ነው፣ እሱ ችግር የለም እኮ anytime አገር ቤት ስትመጪ አለው። ግን በለምንድን social media ላይ አፍራለሁ?
አይንህን እገልጥልሃለሁ፣ አታስብ። በመግለጥ የተካንኩ ነኝ። ስሙ ከጆሲ ምን ደስ እንደሚለኝ ታውቃላችሁ? ትልልቅ ሴቶች ይወዳል ጆሲ። በጣም ነው የሚመቸኛ ነገር like ጠና ጠና ከአንተ እድሜያቸው ተለቅለቅ ያሉ ሴቶች ይወዳልክ። ብዙ ጊዜ አይቻለሁ። ለእኔ ያለክ ቦታ ይለያል። ለዛ ነው የምወድክ። እድሜያቸው ተለቅለቅ ያሉ ሴቶች አይሰማም እንዴ ጆስዬ? አይ ኢትዮጵያ ኔትወርክ ክፋቱ። እድሜያቸው ተለቅለቅ ያሉ ሴቶች ትወዳለክ እና እኔንም ለዛ ነው በጣም የምትወደኝ። ስለ እኔ ክፉ ተናግረክ አታውቅም። በዛ ነው የምወድክ።
ኧረ አይደለም። አይ እንትን ነው እኮ like ለምን እጠላለሁ? ሁሉንም እወዳለሁ ግን
አይ በጣም ይበልጡ ነው ግን እድሜያቸው ተለቅ ያሉ ሴቶች ትወዳለህ። በእርግጠኝነት ታናሼ ትሆናለህ። እኔማ እኔማ ሀገር ቤት እያለሁ ጥቁር ዶሮና የሆነ ጫትና ገራባ ሄጄ ጠንቋይ ቤት ሄጄ ሄጃለሁ መሰለኝ፣ አላቅም።
1 ዓመት 2 ዓመት።
ወጣት ወጣቱ ህፃን ህፃኑን ነው አፈፍ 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 እንደው እንዲሁ ትመጣላችሁ። እኔ አይደለሁም guys። እኔ ያኔ ከልጅነት ጀምሮ እኔ ጥንቆላ ቤት ሄጃለሁ ያልኳችሁ እኮ ለዚህ ነው። ህፃን ህፃኑ ነው የሚመጣው። ከዛ ልጅ ልጁ መቼስ በእርግጠኝነት ታላቅ ነኝ ሳስበው።
እኮ 1 ዓመት ወይ 2 ዓመት ብትበልጪኝ ነው የምልሽ ቤታዬ።
No, no, no፣ አንተ በእርግጠኝነት 23 24 ትሆናለህ።
እኔ ቀንጭሬ ነው ቀጥኜ ነው እንጂ እድሜ አትየለልኝ።
24 ልትበልጥ?
I swear በልጣለሁ ቤታዬ።
የእውነት?
በእውነት።
ውይ እንደዛማ ከሆነ ጠንከር።
እና ደግሞ እንደዚህ aura ዬ አሁን family ምን አለኝ፣ aura ህ እንደዚህ ምናምን ተለቅ ያለ ሰው እንዲወድህ ነው እንጂ ትናንሾች አይወዱህም ምናምን አሉኝ። አሁን ተለቅ ተለቅ ያሉ
ይመችህ። አይ እንደዛ ከሆነ እኔ እኮ 24 23 መስለኸኝ ነው እንጂ እኔ እግዚአብሔር ምስክሬ ነው ከ20 ቤት አልጨረስኩም፣ 30 አልገባሁኝም። ግን 24 ከሆንክ እሺ ደህና ነው፣ ችግር የለውም። 23 22 ከሆንክ ግን ነው ልጅ ነክ።
25 ከሆንኩኝ ግን ያበደ ነው።
25 ነህ?
አይ፣ yeah።
Boyfriend ኤ 25 ዓመቱ ነው።
እግዚአብሔርን?
ማርያምን 25 ዓመቱ ነው። ባለፈው እንደውም 45፣ ኧረ ተው 30 ክርስቶስን 32 አልሆነ።
Physical ኡ ስንት?
ምላሴማ 40 ነው።
አሁን ቤታ
ምላሴ 40 ነው እ?
ብዙ ሰው የሚገምተው ልጅ አድርጎ ነው ምናምን እኔን።
አዎ ቀጭን ሰው እንኳን አሁን እኔ እኮ ቀጭን ብሆን እንደ ኢትዮጵያ gamer ኦች ምናምን ብሆን ቀጭን ብሆን እኮ እንደ ልጅ ነው የምትገመተው። ታውቃለህ? ቀጭን ሰው አንቱ ተብሎ አያረጅም ይባላል። ሰውነት ግዝፍ ከሆነ አንድ፣ ሁለተኛ ደግሞ ምላስህ እንደ አሮጊቶች ሚንጣጣ ምናምን በቃ እንደ ጣጣቲያ ምናምን ከሆንክ ሰው ትልቅ ነው። እግዚአብሔርን ስላየው ነው።
ስላየው ነው። እኔ እድሜን አውቀዋለሁ። Like 30 ቤት እንዳልገባው አውቃለሁ። ግን ሰዎች የሚገምቱ physical ህን ነው የሚያዩት። እኔ ራሱ አንተን ስገምትህ ቀጭን ስለሆንክ ልጅ አድርጌ ነው ማይክ። በቃ 22 ዓመት 23 ዓመት አድርጌ ነው የማስበው።
አዎ፣ ብዙ ሰው እንደዛ ነው የሚያስበው። እና ግን ቤታ ምን አይነት
ወይ ጉድ! 30፣ ኧረ እባካችሁ ተውኝ በመድኃኒዓለም። እንዲህ ስትሉኝ እድሜን እንዲህ ስትሉት እኮ እግዚአብሔርን የሰውነቴን ለመቀነስ ነው የምንሯሯጠው። አሁን ከዚህ በኋላ ጂም ነው የምገባው። ተውኝ እናንተ ሰዎች።
ቤታ
ምና ትንሽ አታፍሩም እንዴ?
ቤታ ቀጫጫ ወንድ ትወዳለች። እ? አራት
በጣም ነው። ቀጭን ወንድ፣ ቀጭን ወንድ፣ ቀጭን ወንድ አትንኩ። ቀጭን ወንድ፣ ቀጭን ወንድ፣ ቀጭን ወንድ አትንኩ። እ?
ይሄ እዩ የሚባለው እንደዛ ነው የምትወጂው ማለት ላይ
አዎ፣ ቀጭን እግዚአብሔር ምስክሬ ነው። ወንድ ልጅ ቀጭን ሲሆን ደስ ይለኛል። Like በጣም ድርቅ አይበል። ይሄ ከሰውነት ተራ ጎዳና ይውጣ፣ ከጎዳና አትውጣ፣ ከሰውነት ተራ ጎዳና ግን ቀጠን ያለ ከኔ ቁመት የሚበልጥ ሰው ወዳለሁ። ፀጉር ወዳለሁ። እንደዚህ ፀጉር ፍሪዝ የሚያደርግ ፀጉር ያለው ወንድ ወዳለሁ። ቀይ ወንድ ብዙ አልወድም። በጣም ቀይ ወንድ አልወድም።
Light ነው እንጂ ቀይ አይደለም።
አይ no፣ በቃ ጸይም የሆነ የቀኝ ዳማ የሆነ ሰው እወዳለሁ። ኧረ ልደቱ ተረሳ። ቀጭን ወንድ እግዚአብሔር ምስክሬ ነው፣ በጣም ነው የምወደው። ሴቶች የሚፈልጉ ደረት ምናምን ነው አይደለ? No, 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 no። እኔ ደረት ያለው ሲክስ ሞኝ ነው የሚመስለኝ። ሞኝ ሰው እግዚአብሔር ምስክሬ ነው። እመቤቴን guys ጠብደል ምናምን ሰው ሞኝ ሰው ጅል ነው የሚመስለኝ። ገንዘብ አምጣ ስትለው ማለት እሺ ማር እንዲህ አይነት የሚጃጃል አይነት ወንዶች ነው የሚመስለኝ። ቀጭን ሰው እናቴ ስራው ላይም ጣጣጣጣጣጣ ነው እንዝርት። Guys ይቅርታ፣ አንዳንዴ እኮ ደግሞ ይወስደኛል። በቃ እዛ ነው የሚወስዷችሁ guys። በቃ አያቴ ናፈቀችኝ፣ ቆይ ውሃ አልጠማኝ እንደ መከራችሁ ነው የሚያሳያቸው። ክብር ለቀጭን ወንድ፣ ክብር ለቀጭን ወንድ፣ ክብር ለቀጭን ወንድ። ድሮ አሳቀው ገደሏችሁ። ክብር ለቀጭን ወንድ። እናቴ አልጋ ላይ ስትል አንተ ፌንጣ እንደ ፌንጣ ጣራ ላይ ነህ። ጣራ ስትል ጎረቤት ደርሳል እንዴ! ክብር ለቀጭን ወንድ። እናመሰግናለን።
ቤታ እግዚአብሔርን
ክብር እኔ እግዚአብሔርን ቀጭን ወንድ ውስጤ ናችሁ ውስጤ። ከፈለጋችሁ ሌሎቻችሁ ሴቶች አትናደዱ። ቦቅቧቃ ጉንጫሙን ቦርቧራውን መያዝ ትችላላችሁ። እኔ እናንተን አልተቃወምኩም። በቃ ብዙ ምግብ እንዳትበላ። አመሰግናለሁ።
እኔ ደስ እንዲለኝ
ኢትዮጵያ እስክመጣ ድረስ እ
እኔ ደስ እንዲለኝ አይደለም እንደዚህ የምትይው።
እግዚአብሔርን እኔ ከድሮም ጀምሮ ነው፣ ከድሮ፣ stop ዴቪድ፣ ከድሮም ጀምሮ ነው። እኔ እግዚአብሔር ምስክር የኔ boyfriend ቀጭን፣ ከድሮ ጀምሮ እኔ ቀጭን ወንድ ነው የምወደው። ቀጭን ወንድ ግን ቀጭን ሲሆን ደግሞ የጣረሞት ለበሽታ የተቃረበ ልጅሽ ነው የሚባል አይነት ወንድ አልወድም። እንዴ ከልጅሽ ጋር ነው የምትሄጂው እንዲሉኝ አልፈልግም። ግን ትንሽ የ six pack ያለችው ደረቱ የሚቆረቁርም አልፈልግም። ስንተኛ ምናምን ደረቱ ላይ ተኝቼ ደረት ላይ ፀጉር አለ። በጣም ከወንድ ልጅ ላይ የምጠላው ደረቱ ላይ ፀጉር እንዲያው በመድኃኒዓለም
ደረቴም ብብቴም የለም።
በቃ እግዚአብሔር ምስክሬ ደረቱ ላይ ያለ ወንድ ፀጉር በጣም ነው የምጸየፈው። እንዲያው በወዳችሁ ራሱ ደረታችሁ እንደ ቁጭ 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 አንሱት፣ ነጋሪ ያጣችሁ። እግዚአብሔርን ያልወድም ደረት ላይ ፀጉር። ወንድ ልጅ ነን እኮ እና ወንድነታችን በዚህ ነው የሚለካው። ቺምፓዚ አንሱት። እኔ እውነት ነው የምናገረው እግዚአብሔርን። ይሄ ደረት ላይ ፀጉር አልወድም በፍጹም በፍጹም በፍጹም። እግርህ ምናምን ችግር የለብኝም፣ ብብትህ ምናምን ችግር በጣም ጫካ ይሁን ጉንጉን አይሰራ፣ ግን ከርከም ከርከም በቃ ደረት ፀጉር አልወድም።
ቤታ የምር ግን ማለት ነው።
እግዚአብሔር ግልጹን ነው የምናገረው። ይሄንን ሊደብራቸው ያሉ ሰዎች ሊኖሩ ይችላሉ። መቤቴ እኔ ደረቱ ላይ ፀጉር ያለው ሰው በፍጹም በፍጹም አልወድም። በፍጹም በቃ አልወድም። ፀጉር አልወድም። በቃ እጁ ላይ ምናምን እኔ ማርያም ችግር የለብኝም። እግሩ ላይ ምናምን ይሄ ደግሞ ውይ ይሄ ደግሞ ሹል ጫማ የሚለብሱ ወንድ እንዲያው በመድኃኔዓለም እንዲያው አባቴም ለብሶ አያውቅም እንዳትለብሱ። ይሄ ሹሉ አወቅኩ አይደል? ሹሉ ጫማ ሲከፋት እንዲወርውረ ሰው የምትበሳበት የሰው አናት። ቤተሰቦች እንደው እንዲሁ ልደቱ ተረሳ። ቆይ ስማ፣ እንዲህ ጫማ አንስተክ ስትወረውር ጠላትህን ጎረቤት፣ ቀበሌ ምናምን የሚወጋ ይሄ አወኳ። ይሄ ደግሞ የባህሉ ጫማ ጥቅልል የሚለው ይሄ ጥቅልሉ ደግሞ እንዴት እንደምጠላ እሱንም አልወድም። ሹል ጫማ እንዳትለብስ በቃ።
ኧረ እኔ እንዳለ አራት ማዕዘን ናቸው፣ እንደዚህ ናቸው።
አልወድም አልወድም። እንቅፋት የሚበዛበት አይነት ወንድ ነው የሚመስለኝ። እንዲሁ ሲራመድ ጥርሱን የሚያልቅ ወንድ ነው። አሁን በብዛት ካየህ ፍንጭታም ግጭታ በዛ ያንን ሹል ጫማ እየለበሱ ነው ተጋግጠው ያለቁት። እሱን እንዳትለብስ። ሌላ ደግሞ መስፈርቱ ምንድን ነው?
ጁሲ six pack ን አሳያት። አረ ችግር የለም።
አይ ኧረ ችግር የለውም። እኔ ችግር የለውም። በውስጥ ምነው አደባባይ ላይ ሰው ያየውን ደግሞ እኔ አልወድም። ሁሉም ሰው ያየውን አልወድም። ራሴ ብቻ
ደበቅ ያለ
በስመ አብ፣ ሁሉ ሰው ያየውን አልወድም። አረ ልደቱን አታስታውሱኝ። ቆይ ሄዳለሁ። ወይ ወይ ጆስዬችን እንኳን ለብሳታል። ሁለት ተናገር። እቺ እግሯ ላይ በጣም ጥብቅ ያለ ሾተላይት የምታስመስል እሷን እንዳላይ ለብሰክ ቢቻል ቢቻል አሁን የመጣው እዚህ ሀገር ምናምን ቬል ሱሪ ምናምን እንደ አዲስ፣ የድሮዎቹ ቬል ሱሪ አሁን እንደ አዲስ እየመጡ ነው ያሉት እዚህ ሀገር
ፋሽን
ሆኗል። በጣም skinny አልወድም፣ ችግር የለውም። ይሄ jeans፣ skinny jeans ቢለብስ እኔ ችግር የለብኝም። ግን በጣም ቅጥ ሾተላይት ነው የሚመስሉት። ሾተላይት በእውነት ነው የምልህ። እሱን እንዳትለብሱ፣ Parasite እንዳትለብሱብኝ። እሱን አልፈልግም። ሌላ ምን ይቀራል? ሰውየው ራሴው ብሰራው ይሻላል እኮ።
በአጭር አማርኛ ጆሲ አንተን እያለች ይላል።
በአጭር ራሴ ብሰራው ይሻላል እኮ ጆስዬ። እንዲህ አይነት ወንድ ከየት ይመጣል?
እንደዛ አሁን እኔ አሁን ጠይም አይደለሁም እንጂ እንዳለ ሊያልሽው ነው።
No፣ የቀይ ዳማን ቢሆን ችግር የለብኝም። ቀይ ብጭጫ እንዴ አብረን መንገድ ላይ ስንሄድ እንዴ አጣብሽኝ ቺኳን ምን አይነት የሚባል ወንድ እኔ አልፈልግም። ከኔ በላይ ቆንጆ ወንድ አልፈልግም። ገብቶሃል አባባሌ? እንትን እያረከኝ ነው አይደል? ያ ወንድ ልጅ ስጠብስ ከኔ በላይ ቆንጆ ወንድ ልጅ አልፈልግም። ከኔ በላይ ቆንጆ ገባ። ወንዱም ሴቱም የሚዞርበት አይነት ይሄ ቆንጅዬ ነው ምናምን እኔ የምረሳ አይነት ወንድ አልፈልግም። ወንድ ልጅ ቆፍጠን ያለ፣ በተለይ ደግሞ ወደ ዋናው እንመጣለን። ቆፍጠን ያለ ይሄ ወንዳ ወንድ መልክ ያለው አለ አይደለ? ጠቆር ቢልልኝ ደስ ይለኛል። ወንዳ ወንድ የሆነ በቃ እንጂ ይሄ አብረን እየሄድን ወይኔ ስታምር አንተ እኔን ረስተው እንዳልተፈጠረች አድርገው እንደዛ መሆን የለበትም። ዋናው ነገር ደግሞ ልንገርክ፣ እስኪ ቤታዬ ምራቅ ካንቺ ሲለኝ እፕ ስል ቁጥር ቁጥር እንደዛ አይነት ሰው ነው የምፈልገው። ዛሬ እንደዚህ በቃ የለ ቤታዬ ሲለኝ በሰላምታ ለፀጉርሽ እንዲህ በቃ የሚል አይነት ወንድ ነው። በቃ ምራቅ ትፊ ብቻ የሚለኝ እሱም የሚቆጥር እንዲህ አይነት ሰው ሰራተኛ ወዳለሁ የሚሰራ፣ ዝም ብሎ እግሩን ዝንቡጥ አድርጎ ተኝቶ እግሩን አንዱን ጅማ አንዱን ጅዳ አድርጎ ክፍትፍት አድርጎ አየር እያናፈሰ የሚተኛው እንዳልወድም በምንም ብሎ ትንሽ ጥረት አድርጎ የሚሰራ ወንድ እፈልጋለሁ። አመሰግናለሁ። ይሄ መጨረሻዬ ነው። ማጠቃለያዬ ሰራተኛ ይሁን ችግር የለብኝም።
አሁን ራሴን ከ100 አንቺ ካልሽው ራሴን ከ100 ሳስቀምጥልሽ 95 ሆኗል።
ለምን አምስቷስ የት ሄዳ ነው? ምን ምን ጎደለክ?
አምስቷ እንዳልሽው በቃ ይሄ የጠይምና የቁንጅና ነገሩ ጋር ነው ትንሽ።
ምንም ችግር የለውማ። ታዲያ እንደ ጤፉ ወይ እንደ ሽሮ እህል ውጭ ውጭ አሰጥሃለሁ። ምን ችግር አለው? ውጭ ትሰጣለህ፣ ጠቆላለህ፣ ትገባለህ። ምን አይነት ጉር ነው እንዴ? ቀይ ስለሆንክ ታዲያ አምስቷ percent አትሄድም። እንደ እህል ውጭ አሰጣሃለሁ፣ አለቀ። ፀሐይ ላይ ደግሞ የኢትዮጵያ ፀሐይ አንቃቅቶ ነው እንትን የሚል። ድሬዳዋ ወስድሃለሁ፣ ጠራራ ፀሐይ ላይ ያስቀምጥሃለሁ። በዚህ ከተስማማክ በዚህማ ወደኋላ ወደኋላ አትልብኝም እንዴ? 95% አምስቷን የት ወስዷት ነው? No, no, no፣ ሙሉውን አሟልተሃል ብዬ ነው የማስበው። ምን እንዳሉኝ ታውቃለህ? ተማሪ እያለ ይኮርጃል። ኧረ ስም አታጥፉ። አየህ እንድጠላህ እኮ ነው አሁን እኮ እንድጠላህ።
እኔ አሁን ቤታ የምር
አሁን ያለበት ደረጃ ማየት ነው። ምን አገባኝ ስለ ኩረጃው ነው።
እኔ አሁን በቃ የሆነ I swear የሆነ ነገር feel እያደረኩ ነው ስትይኝ ምናምን አይታኛለች እንዴ
በመሀል ማፍረው ነገር አለ። ኧረ ጆሲታ።
አይታኛለች ምናምን አልኩኝ ነው። ኢትዮጵያ መታለች እንዴ ምናምን ወይስ ሰው ነግሯታል ምናምን?
ወይኔ አንተ ብቻ ተስማ እየከነፍኩ ነው የምመጣልህ። እኔ ደግሞ እንደዚህ እንዲህ ወንድ ሳይ በቃ ይህ አመል የተነሳ ስም አትጻፉብኝ guys። ይህ አመል የተነሳብኝ ይኸው እንግዲህ አንተ ጋር እያወራ ደግሞ የሌላ ወንድ ይጥሩብኛል። ይኸው አንተን ሳገኝህ ናውሉንም አገኘዋለሁ። በዚህ ተስማምተክ እንትን ማለት
ኧረ ችግር የለም ግን የአንቺ type ናኦል እንደማይሆን
አረሱት ይሉኛል፣ አረሱት ይሉኛል አለ። ይሄ ያለ ነገር ነው። እሄዳለሁ፣ ናውልዬንም ሰላም እላለሁ። ምን ችግር አለው? ወንድማችን ነው። አንተ ጋር የምመጣለው በቃ እንዲህ ከተስማማ
type ሽ ናኦል እንዳልሆነ አሁን ባልሽው I'm 100% sure።
በቃ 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 እንዲህ guys፣ እንደዚህ አይነት የማያጨናንቅ አንዳንዱ አለ እንጂ ሾካካ እንደው ራስ ወዳድ አሉ አንዳንድ ወንዶች። አይሆንም፣ ናውልን አታገኙ፣ እኛ ብቻ በልተን ካልሞትን እንደዛ ብሎ ሳይንስ የለም። አያችሁ ጆሲ ለሰው የሚያስብ ሩሩ የዋህ ደግ ልጅ ነው። ለዚህ ነው የሚወደድኩትኝ። ምንም ችግር የለውም። ናኦልዬ ወንድሜ ነው። እንዲህ አይነት ሰው ነው እኛም የሚስማማን። ይመችክ ይመችክ፣ ቀጥልበት፣ ሂድ።
ችግር የለም።
ኧረ እባክህ የወንድሜ ልደት እኮ ነው። እንዲሁ እየተቀደርኩኝ 3 ሰዓት ሞላ። ኧረ እንደው ምን ይሻለኛል? ጆስዬ ትቆያለህ?
አለው ያላኪልኝ አክብሪና ምናምን አለው።
በቃ እንዲሁ አለሁልህ። ፀጉሬን ለብሳለሁ ብዬ ሳለብስ ቀረው። እመጣለሁ። እሺ ቻው ልበላቸው፣ ልሰናበታቸው። ልደቱንም ቀረው እዚህ
የፍቅር ነገሮች ተለማምጄ እጠብቅሻለሁ። I swear.
ቀጣይ ግን ስትመጣ እንዲህ ሽኩር ኩምኩምኩምኩም እያልክ አለም ቀልጠፍ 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 ብለህ ነው።
እኮ እሱ ነው አርፍጄ እመጣለሁ። እሺ የእኔ ቆንጆ።
እሺ፣ ይመችክ። እሺ ስላየው ደስ ብሎኛል። ቻው ጆስዬ፣ እኔ ማር እሺ፣ ይመችክ። እሺ ቻው ቻው። አቤት ቤታ የኔ ጌታ፣ ውይ አይ ወንድ ልጅ እኮ እንደው ያምነኛል። አሁን አምኖኛል እኮ በሱ ቤት። ይሄ ልጅ በረሃብ እንዳይሞት፣ በረሃብ እንዳይሞት ወገን ሄዳችሁ ዘመድ አዝማዶቹ እህል አቅርቡለት። ቤታ ቀጭኖ እንድትወዳለች ብሎ ቁርስና ምሳውን እየዘለለ ይሄ ልጅ በረሃብ ደርቆ እንዳይሞት። የኔ ጌታ አምኖኛል እኮ አምኖኛል። አቤት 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 አሰላ ፍርድ ቤት አምኖኛል እኮ guys። በቃ ቤታዬ ቀጭኖ እንድትወዳለች ምን ምሳ ብላ እናት አትበላ ያቀረበችውን ቁርስ አይደግም የኔ እናት። ይሄ ደግሞ ጠራራ ፀሐይ ላይ ሄዶ እንደ ባቄላና እንደ ስንዴ ሲቃቃ እንዳይውል ጠራራ ፀሐይ ላይ ጥቁር ወንድ ወዳለሁ ብዬ ከመቼ ጀምሮ ነው እኔ color የምለየው? ጥቁር ይሁን ቀይሁን ወንድ ብቻ ይሁን። ይሄ ልጅ አሁን ቀይ ነው ፊቱን ሄዶ እዛ ምናምኑን ሲለቀለቅ እንዳይውል ንገሩትኝ። በሌላ ስልክ ደግሞ እንዳይኝ ዝም በሉ ዝም በሉ። በሌላ ስልክ እንዳይ የኔ ሚስኪን ግን አምኖኛል እኮ ግን እናቴ፣ ወይኔ የወንድ ልጅ ግፍ ግን አንድ ቀን ድፍት አድርጎ ነው የሚጠለኝ። እንደው ስንቱን ለስንቱ አወራሁትኝ። በስንት ሺህ ብር የገዛውን ጫማውን አውጥቶ ይጥላል። እኔን አምኖ ሹል ጫማ ነው። ባለፈው እኮ stage ላይ ነው ምን ላይ ወጥቶ እኮ ሹል ጫማ ለብሶ ሲዘል ነበር። ይሄ ልጅ ዘፈኑን እየዘፈነ ሹል ጫማ ጠላለሁ አልኩትኝ። አሁን አይለብስም። አይድል አምኖኛል። ይሁን ይሁን፣ እንደው እዚሁ ልደቱ ቤትም አልሄድም በእናንተ የተነሳ። ማን ናቸው እነዚህ ደግሞ? ቆይ እስኪ ጸበል ጻድቅ አንዴ ቆይ guys፣ ቡና ጠጥቼ ልምጣ።
ቤታዩ መታለች። በቃ ቤታዩ
አሁን ልወጣ ነው።
እንኳን ደህና መጣሽ።
ስቼ እኮ ነበረ። ሰላም